እሺ፣ እንደምታዩት ይኸው እንደዚህ እያደረግን እየጨረስን ነው የምንገኘው። ይኸውላችሁ እንደዚህ እየከፈልን ጫፍ ጫፏን እንደዚህ ቆረጥ እያደረግን እናስቀምጠን። አሁን ለ10 ምጣድ ያዘጋጀነውን resistance ነው እያስተካከልን የምንገኘው። እንደምታዩት አሁን ወደ መጨረስ ደርሰናል ማለት ነው። ከዛ እንዴት አድርገን ደግሞ ከወራጁ ጋር resistance ኡን እንደምንሰራ አብረን እናያለን ማለት ነው። የመጀመሪያ step ኡን አሁን እየጨረስን ነው። ስንከፍል ምን ጊዜ እንደዚህ ነገር ሲኖር ደግሞ ችኛዋን ፈታ እናደርጋለን። እንደዚህ እጃችሁ እንዳይወጋ በጣም በጥንቃቄ ይሄን እንዴት ታደርጋላችሁ? ይሄው እንደዚህ ያደረጋችሁ እንዲህ እየከፈላችሁ እንዲከፈል እንዲህ እየከፈላችሁ እዚህ ጋር በደንብ በማየት ይሄንኛው መግፋት ነው። በቃ ራሱ እየተፈታ ይሄዳል ማለት ነው። ጫፍ ጫፏን መቁረጥ መፍታት የለባችሁም እጃችሁ እንዳይወጋ። ያው ይሄንንም እንደዚሁ እንዲህ ከከፈላችሁ በኋላ እንዲህ ታስገቡና መጨረሻችን በደንብ አድርጋችሁ ይዛችሁ ጫፏ ማለት ነው እንዳይተረተርባችሁ ጭኛ ያው እንዲህ ያደረጋችሁ ትለጉታላችሁ ማለት ነው። ይሄንንም ይኸው ይሄን እንደዚህ ይችኛውን በደንብ እያስን ይሄንኛውን ብቻ ወደዛ የምገፋው በዚህ በአውራ ጣቴ እንደዚህ ገፋዋለሁ ማለት ነው። ስገፋው እንደዚህ ይፈታል። እንደምታዩት ይኸው አንድ ቀርቶናል። ይኸውላችሁ ይሄንንም እንደዚሁ እናስገባና እንዲህ ክፍል እናደርግና ካስገባን በኋላ እቺን በደንብ እንይዛለን። ይሄን እንዲህ እናደርጋለን ማለት ነው። ይኸውላችሁ ሳይበዛ ነው፣ መብዛት የለበትም። በቃ ይሄን በቂ ነው። እንዲህ ካስገባን በኋላ እቺን በደንብ ይዘን እንደዚህ እንነጋዋለን። የመጨረሻ ይሄ ቀርቶናል። ይኸውላችሁ እንዲህ ካስገባን በኋላ ይህንን እንደዚህ በአውራ ጣታችን መግፋት ራሱ እየተፋታ ይሄዳል ማለት ነው። እንዲህ እናደርጋለን ማለት ነው። ጨረስን ማለት ነው። አሁን ተመልከቱ የሰራናቸውን እዩ። ይሄ እንደዚህ ሆነ ማለት ነው። ይታያል አይደል? አሁን ይሄ ሙሉ ልጠን ልጠን ያስቀመጥነው ነው። አሁን ይሄንኛውን እንደዚህ ካዘጋጀን በኋላ ምን እናደርጋለን? በመጨረሻ በደንብ አድርገን ወራጅ ከ resistor ኡ ጋር እያደቀለን እንሄዳለን ማለት ነው። እንደምታዩት ይሄን ይመስላል። ይሄ የ10 ኤሌክትሪክ ምጣድ resistance ነው። ስለዚህ ይሄን የ10 የኤሌክትሪክ ምጣድ resistance ኦችን ልክ እንደዚህ አድርገን ጨርሰናል። አሁን ቀጥታ የምናደርገው ምንድነው? እሱ መስራት ነው የሚቀረው። Resistance ኡን ከወራጁ ጋር ማዳቀል ነው የሚቀረው። ይኸውላችሁ ይሄን ይመስላል። አሁን ቀጣይ step ደግሞ ወራጁን ከ resistor ኡ ጋር እንዴት አድርገን እናዳቅላለን የሚለውን አብረን እናያለን ማለት ነው። አሁን ይሄንኛውን ያው ወራጁን 20 20 ሴንቲ ላይ እንደዚህ ቆረጥን ካዘጋጀን በኋላ ልክ እንደዚህ ማለት ነው። እንደዚህ እየለካን ካዘጋጀን በኋላ ሁሉንም እንደዚህ ቆርጠን እናዘጋጃለን። ካዘጋጀን በኋላ ምንድነው የምናደርገው? ይሄንኛውን እንደዚህ ቆልመም እናደርጋለን። እንደዚሁ ቆልመም እናደርገዋለን። እንደዚህ ይሄንኛውን ቆልመም ያደረገን እናዘጋጃለን ማለት ነው። ለቀጣዩ ስራችን እንደዚህ ያደረግን እናዘጋጃለን። በቃ አሁን ይሄን እየሰራን እንሄዳለን ማለት ነው። ስለዚህ እንደዚህ ካዘጋጀን በኋላ ይሄንኛው ምን እናደርጋለን ማለት ነው፣ እንፈተዋለን፣ ፈታ እናደርጋለን። የሚታያችሁ ከሆነ ልክ እንደዚህ ከፈታን በኋላ አንዱን እናመጣለን፣ አንዱን resistance ማለት ነው። ይሄውላችሁ ቅድም ልገን ያስቀመጥነውን resistance እናመጣና መሀል ለመሀል እንደዚህ እናስገባለን። እንዲህ ካስገባን በኋላ እጃችንን ልክ እንደዚህ አድርገን እዚህ ጋር በደንብ አድርገን እንይዝና ወደ ቀኝ ደግሞ መልሰን እናስረዋለን። በእጃችን በደንብ ይዘን ልክ እንደዚህ ካደረግን በኋላ ይኸው ይሄን መልሰን ደግሞ አሁን ወደ ኋላ በደንብ አድርገን እናስረዋለን ማለት ነው። ይኸውላችሁ ሳይደረብባችሁ ይሄንኛውን በደንብ አድርጋችሁ ወደ ኋላ ልክ እንደዚህ ማሰር መደረብ የለበትም። መጨረሻ ላይ ጫፏን እንቆርጣለን ከበዛብን። ከዛን እችን መልሰን በደንብ አድርገን ይኸው እንደዚህ እናደርገዋለን ማለት ነው። የአንደኛዋን step ይኸው ጨረስን። ልክ እንደዚህ ያደረግን ሁሉንም resistance ኦችን ነው የምንሰራው ማለት ነው። እንደዚህ ያደረግን በደንብ አድርገን ሁሉንም resistance ኦችን እንሰራለን። ይኸው ወራጅ ከ resistor ኡ ጋር አዳቀልን ጨረስን። በቀጣይ ዙረን ደግሞ ያስቀመጥነውን ወራጅ ልክ እንደዚህ እየፈታን ልክ ይኸው እንደዚህ ከፈታን በኋላ መሀል ለመሀል እንደዚህ እናስገባዋለን። እንዲህ ካስገባን በኋላ እዚህ ጋር በደንብ እንይዘውና ምን እናደርጋለን ማለት ነው፣ እናስረዋለን፣ ወደ ቀኝ እናስረዋለን መልሰን። ይኸውላችሁ እንዲህ ካሰርን በኋላ ልክ እንደዚህ ሲሆንልን መልሰን ደግሞ ወደ ኋላ እናስረዋለን። ልክ እንደዚህ ያደረግን በፒንሰል እያደረግን ልክ እንደዚህ በደንብ አድርገን እናዘጋጀን። እዩ ይሄ የአንደኛዋን ጨረስ ነው እንደምታዩት፣ ይኸው የአንደኛዋን ማለት ነው። ቀጣይም ልክ እንደዚሁ እንሰራለን። ይሄን እንፈታለን። ይሄን ወደ ግራ እንፈታውና ከዛን ያዘጋጀነውን አንዱን resistance ደግሞ መሀል ለመሀል እናስገባዋለን። እንዲህ ካስገባን በኋላ በደንብ አድርገን እንይዝና ወደ ቀኝ እናስረዋለን። እንዲህ ካሰርን በኋላ መልሰን ደግሞ ወደ ኋላ በደንብ አድርገን ልክ እንደዚህ እንጠመጥመዋለን።